ግን የከፈለችለት መስዋዕትነት፣ የከፈለችለት ሰው ዋጋ እንደሌለው፣ የከፈለችው ነገር ከንቱ እንደሆነ ከገባት ግን የቆረጠችለት አትመለስም።
ትክክል።
ለሌላውም ትምህርት እንዲሆን ነው ማወራችሁ ማለት ነው። አሁን በቀደም ዕለት ሩታዬ ላይ ያየሁት ነገር የትዕግስቷ ልክ ነው። በቃ ታግሳ ታግሳ በቅቷት ነው እንደዚህ አይነት ውሳኔ ውስጥ የወሰነችው እንጂ እርግጠኛ ነኝ ሴት ልጅ አትወስንም። በእርግጥ አትወስንም በጭራሽ። ለምንድነው አትወስነው? ዋጋ የከፈለችበት ነገር መና ሲቀር ነው የምትወስነው ሴት ልጅ። አንዳንድ ወንዶች አላችሁ እንደዚህ ተመሳሳይ እንደዚህ ማለት ነው። እንደ ወንድሜ ሲገባችሁ ሳይገባችሁ ሆነ ገብቷችሁ እንደዚህ አይነት ነገር ስህተት የምትሰሩ፣ በእጃችሁ የያዛችሁትን ወርቅ መዳብ ሆኖባችሁ የትም አትሄድም አይነት ነገር ውስጥ ገብታችሁ ሴት ልጅ ትጎዱና መጨረሻ ላይ የማትመልሱት ይሆናል። ዋጋ ብትከፍሉ የማትመልሱት ይሆናል። ለምን? ትዕግስቷ ያለቀቀ ነው። ስለዚህ እባካችሁ እንደዛ አታድርጉ ወንዶች እምላችሁ ማለት ነው። ምክንያቱም
ሰላም guys፣ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ የቡዝዬ ንግግር ስለተመቸኝ፣ እኔ ጀግና ሴት ንግግር የሚችል ሴት ስለምወድ የልክስክስ ወንዶችን ስርዓት እንደዚህ አታርጉ ብላ መልእክት አስተላልፋለች። ወንድሟን እንደ ወንድሜ አይነት አስተሳሰብ ያላችሁ ወንዶች በሴት ላይ አትቀልዱ፣ ስርዓት ብላለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ family? ሰላም ናችሁ ወይ? Like፣ subscribe ያደረጋችሁ አበረታታ። የተሰማችሁ መጻፍ ትችላላችሁ። ቪዲዮ አስገባላችኋለሁ። ትክክለኛ በቃ የሴት ቆራጥ ሩታዬ ውሳኔ ትክክል ነው ብላለች። ትክክል ነው። እንግዲህ ዛሬ ብዙዬ የሩታዬ ውሳኔ ትክክል ነው፣ እኔ የማደርገው ነው፣ እኔም በራሴ ላይ እንደማደርገው እርግጠኛ ነኝ። ሴት ልጅ ከቆረጠች የሰጠችው ዋጋ ዋጋ እንደሌለው ከገባት ያን ነገር ደጋግማ ጠብቃ ውጤታማ የሚሆን ካልመሰላት የምትወስነው ውሳኔ ነው፣ የጀግና ሴት ውሳኔ ነው ብላለች። እኔም ያን ነገር ከኔ ጋር ያለ ነገር ነው። ሩታ ያደረገችው ጀግና የምልበት ምክንያቴ አንድ ሰው ለፍቅር ያለቅሳል፣ ይረገጣል፣ ይሰደባል። ነገር ግን የውሳኔ የመጨረሻ ውሳኔ የምትወስነው ለእሷ ቦታ የሚሰጣት ቦታ እሷ ጋር እኩል ካልመጣላት ትቆርጣለች። ሴት ልጅ ማለት ትመዝነዋለች። ሚዛን ታውቃላችሁ፣ የአይን ሚዛን አለ የባልና የሚስት። እዛ ቦታ ላይ አርጋ ሚዛን ካልደፋባት ሴት የተቆረጠ አትመለስም። የሩታ አጋጣሚ አሁን ይሄ ነው የተጠቀመችው። እና like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻው ብዙዬን አስገባላችኋለሁ። ትክክለኛ ነገር ነው በቃ።
ነገር ያደረጉት ሰው ነው። የትንሽ ትልቅ ነው የምልህ ልጅ ነው። በጣም እኔ ከአንተ ከምለው ልጅ የምድ ቤት ሄደህ ለምንድን እንደዚህ ሆንከው? ምን ሆነህ ነው? ቅራት ፈልገሃት አይደል እንዲ ያገባሃት? እና ምንድን ነው ይቅርታ መጠየቅ ካለብህ እግሯ ስር ወድቀህ ይቅርታ አትጠይቅም እንዲ? አንተ መሆን ያለበትን አታደርግም እንዴ? ለምንድን ነው ይሄ ሁሉ ጊዜ? አሁን እስኪ አሁን ትሄድና እኔ እናንተ እንተያያለን ሲጀመር ማለት ነው። ውጭ ትሄድና እንተያያለን።
ስለዚህ እኔ ደግሞ በድጋሚ ልጋፋት ምናምን ሳይሆን የምችለው ማድረግ ያለብኝ ነገሮች እስከምትሄድ ድረስ
ሳትበል እንዴ ልትሄድ ፈቃደኛ ነህ እንዴ አንተ?
ፈቃደኛ
እና ምን ማለት ነው? ወስናለች ማለት ምን ማለት ነው? ከምን የተነሳ ነው የወሰነችው? እች ልጅ በቀደም እኮ ስታወራኝ እረፍት እፈልጋለሁ፣ በቃ ከዚህ ውጥላለሁ ነው። ይሄ እኮ ምንድን ነው? እንደዚህ ነው እንዴ? መሄድ ይኬዳል እኮ ማንኛውም ቦታ ብትሄድና የሆነ ነገር ብትልሽ፣ ይሄ ግን የምትሄደው ግን በ normal አይደለም፣ በጭራሽ አይደለም የምትሄደው። ስለዚህ ትላለህ እንዴ?
ሁሉ ነገር እኮ
ፍቅር መሀል ገብታ አስታራቂ ትሆናለች። ያስኬዳል?
አይ እኔ ሳይሆን ራሷ እኮ ነች በቃ ነገሮችን ለመፍታት
አያስኬድም። ሲጀመር እሷ ራሱ እሷ ስታት ራሱ ንዴት እኮ ይሞላል። እኔ ሴት ልጅ ነኝ አውቀዋለሁ የሴትን ስሜት። አሁን እኔ እንዲህ ተብለዋል የበፊት life ያላቸው ፍቅረኛሞች አብረው ሆነው እኔ ልታስታርቅ መጣች ቢባል እኔ ደስተኛ መሆን ይመስላል? ደስተኛ አልሆንም በጭራሽ። ልጅቷ ያደረገችው ልክ ነው ሲጀመር። ልትሆንም አትችልም ደስተኛ። አንተስ እንዴት አሰብከው ሲጀመር?
እሺ አሁን እኔ ምን አድርግ ነው የምትይኝ?
አሁን ይቅርታ ጠይቀህ ልጅቷን አምጣልኝ ነው የምልህ። በቃ አለቀ። እንድትሄድ አልፈልግም። ቤተሰብ ምሰጠው መልስ ያስፈልገኛል ሲጀመር። አንተ አይዘር እንትን አይልህም እንዴ ለራስህ እንዴ? እናት አባቴ ሲያዝኑ ማየት አልፈልግም። በቃ አንተ ደስ ይልሃል? ደስ እኮ አይልህም ሲጀምር ማሳዘን። ምንም ብለህ ሀሳቧን እንድታስቀይራት ትፈልጋለህ። አለቀ። ይሄን ካላደረግክ ግን የኔን እህቴን ብለህ እንዳትጠራኝ ነግሬሃለሁ።
እና አቶ አሸብር እንግዲህ ፍላጎቷ ነው እንጂ ማሟላው በግድ አይሆንም እኮ በፍላጎቷ ነው ብሏል።
ሴት ልጅ ካገባይ በኋላ ፍላጎቷን ባሏ ነው እንጂ ማሟላት ያለበት እሷ እንደፈለገች ትኑር የሚል ሕግም የለ ሽማግሌም የለም። ነገር ግን አንድ ሰው የሚኖረው የፈለገው ሰው ጋር ነው። አዎ፣ ነገር ግን አንተ ባረከው ድርጊት ያረከው የክስ በተቦስተህ በቶክቶክ የቦስተው የክስ አሁንም አለ። በዩቱብም ያረከው አረካት አሁንም አለ። ያን እያየ ሴት ልጅ ማናት ልቧ ድፍን ሴት ያንን አይታ እሺ ብላ የምትገባ በቀላል? አሁንም ልቦና ይስጥህ። የወንድ ልጅ አላማም ማንነት እያጠፋህ ነው አብርሽ። አሁንም ወደ ራስ ተመለስ። በጣም መጥፎ ድርጊት ነው። ሴት ልጅ አይምሮ የማይቀበለው ሰው ስራ ነው እንላለን፣ ስራ ነው እንላለን። በስራ መሀል እኮ ስራው ትክክል እንዳደለ ነው መናገር ያለብን እንጂ በስራ መሀል መጥፎ የተሰሩ መጥፎውንም ትክክል ብለን መሄድ የለብንም። ብዙዬም ገልጸዋለች። ነገሮች ጫፍና ቅጣቸው ስላለዩልኝ ነው ዝም ያልኳችሁ። ታሁን ታሁን ቪዲዮ ያቆማል እያልኩ ነው። ነገር ግን እስካሁን ድረስ ዝምታያን የሰበርኩት አሁን የብዙ ሰዎች መልስ ልስጥ ብዬ ነው። እኔ በውስጥ እሱን የምለውን ብዬዋለሁ ብላለች። አዎ፣ ማንም ሰው የእሱን ስራ የሚገድፍ የለም። ሙናፊቆች ምንም የማያውቀው ስለ ትዳር የትዳር ማንነት የማያውቅ ሰው ካልሆነ በቀር አብርሽ ጀግና ነው ብሎ የሚያወራ ሰው አፉን ሞልቶ የለም። አብርሽ በጣም ትክክል በቃ ጥፋቱን አምኗል። ነገር ግን የይቅርታ ልቡ ተዘግቷል። የተዘጋው ምንድን ነው? እምቢ እንዲህ የምትለው ትጅንክ ስላረገባት ያ ነገር ልቡ ስለገባው ይቅርታ መጠየቁ ከበደው። ይሄ ነው፣ ሌላ ምንም የለውም። ወንድ ልጅ ብልግና ሲሰራ ያችን ሴት ቀጥ ብሎ ማት አይችልም፣ ልቡ ይሰበራል። አሁን የአብርሽ የድርቀት ነው። ድርቀት ታውቃላችሁ፣ ጥፋቱን በድርቀት ለመሸፈን እየሞከረ ነው። አይቻልም። ይሄ ደግሞ አቆ የተሸሸገ ቢጠሩት አይልም ማለት ነው። ልብህ እያዘነ የውሸት ሳቅ ብትስቅ አብርሽ እውነት ወንድ ልጅ ተናግሮ ሲወጣለን ነው ወንድ ማለት። በእውነት እኔ አንገቱን የሚደፋው ወንድ በነገራችን ላይ አይመቸኝም።
ብዙ ነገር የሰራው አንተ እና
የቻልኩትን ያክል ምንድን ነው በብዙ አይነት መንገድ
ኧረ ደንዟ ልጁ ጤነኛ አይደለም።
ብዙ ነገር ላወራት ፈለኩኝ። ግን ደግሞ እሷ አሁን ላይ በቃ በራሷ ዓለም ላይ ያለች ሰው ሆናለች።
እና ምን ታርገታ በላዋ ላይ የድሮ ድቦ ሴት እየወሰድክ እያመጣህ ምን ታርግህ? እሺ።
መሆን አለበት ብዬ ስላሰብኩ ነው ከአንቺም ጋር
ኧረ ይሄ የኋላ ቀር አስተሳሰብ፣ የወንድ ልጅ የኋላ ቀር የድሮ style፣ ሴት በሴት ይቀጣል።
አንተ የእሷን ያህል አላዘንክም፣ የእሷን ያህል አልከፋም። እንዴ አንተ እኮ ነህ ሚዲያ ላይ ከሌላ ሴት ጋር ሆነህ ያሳየሃት። ያን አናድዳትም እንዴ?
እሱ እኮ በቃ አናደዋል። በቃ ከዛ ውጭ ቻው ነው ይቅርታ ምናምን አልኳት።
መች ይቅርታ ጠየቅ? አላየሁም። ይቅርታ ማለት እንዲህ ነው እንዴ?
ሁሌ በቪዲዮ ይቅርታ መጠየቅ አንድ ነገር ለማውራት ሞክሬያለሁ። ቤት ውስጥም ላወራት ሞክሬያለሁ። እሷ ግን በዚህ ሰዓት ይታያል ያለበት ምንድን ነው በቃ ውጭ
ይገባታል። ልጅቷ ብትናደድም ምንም ብትል ሀቅ አላት። ምክንያቱም አንተ ካረካው አንጻር ልክ አይደለም። እንዲያውም እኮ ያጠፋ ሰው ወይም ደግሞ የሆነ እንትን ያለ ሰው እሱ ነው ምንም እንትን ብትል ብታስቸግርም በየጊዜው ይቅርታ መጠየቅ ያለበት ጥፋተኛው ሰው ነው። መጀመሪያ ያደረግከው ነገር ልክ እንዳልሆነ ከዚህ በፊትም ነግሬሃለሁ፣ አሁንም ደግሜ እነግርሃለሁ። ልክ አልሰራህም። ምክንያቱም ከእሷ ጋር ቆይ gap ሲፈጠር አንድ ሰው በቃ አልተመቻቸንም እና gap ይፈጠር በሚባልበት ሰዓት ላይ ሌላ ሰው ነው መግባት ያለበት አይደለም። አንተ ግን ያደረግከው እንደዛ ነው። ከፍቅር ጋር ያለፈ ህይወት ነው አይደል? ይሄ ህይወት ከእሷ ድጋሚ መምጣት ምን ይባል? ምን ይባላል? ወይ ትቃጠል ነው እያየች ልጅቷ፣ ወይ ትንደድ ነው ወይስ ምን ትሁን ነው? ወደ ቤቷ የሚመልሳት ነገር ነው አንተ ያደረግከው አይደለም በጭራሽ። አንተ አታስብም እንዴ? ቤተሰብ በአንተ ምክንያት የሆነ ነገር ሲባል አታስብም? ሚዲያ ላይ ስንት ነገር ነው የሚባለው። ቤተሰብ የለውም ወይ? አንተ እንዴት እንዴት እንደሚወዱ ታውቃለህ። እንደገና ሌላ ነገር ታመጣለህ እንዴ? ወይ ደግሞ ጥላችሁም ሆነ ሳቅ ደስታችሁም ሆነ ወይ ውስጥ ላይ ማለት የለውም።
አሁንም አብርሽ ወደ ራስ ተመለስ። ሩታዬን ይቅርታ ጠይቀህ በእጅህ አስገባ። ህይወቴ ይመር፣ እድሜ ልኬን ይመርልኝ፣ ደስተኛ ህይወት ልኑር ካልክ ታስመሳይ ሴት ራቅ። አስመሳይ ሴት ለትዳር አትሆን፣ ለጓደኝነት አትሆን፣ ለሚዲያ አትሆን። በጣም ትዋረዳለህ ወደፊት። በእውነት ለጊዜው እንዲህ እንዲህ ታደርግሃለች፣ ነገር ግን ውስጧን አታገኘውም። በጣም ትጎዳለህ። አብርሽ ወደ ራስህ ተመለስ። እኔ ብዙ እያለች ዛሬ ተመችቶኛል ማለት የእሱ ባጣ ቆይ ነገር እንደዚህ አላደ ውሃ ላይ ኩበት ታውቃላችሁ? የውሃ ላይ ኩበት ነው አብርሽ አሁን በአሁን ሰዓት ይሄ ምንድን ነው የሰራው ስራ ይቅርታ የማያስደርግ እንደሆነ ልቡ ገብቶታል። ሴት ልጅ እንዲህ አይነት ነገር እንደሚሰብራት ስለሚያውቅ ያን ነገር እሱ አሁን ደፍሮ ለመናገር ያቃተው ሁሉን አጣ እንዳይሆን እያለ አያችሁት። ግን ሁሉን እንዳያጣ ይሄን ነገር እያደረገ ያለው ፍቅር ወዷት አይደለም፣ ወዷት አይደለም። ሞኝ አትሆኑ። አብርሽ ከባድ ውሳኔ መወሰን አቅቶት ነው እንጂ ሚስቱ ሩታ ናት። አሁንም ነገ ተነገ ወዲያ ታያላችሁ ሩታና አብርሽ አንድ ላይ ይመጣሉ። ነገር ግን ከባድ ቁስል የሚሆነው እዚህ መሀል እቺ የቅሷ ናት። ትዳር መሀል ከባድ ነው። እንዲህ አይነት ነገር አታርጉ ወንዶች። በእውነት ሴት ልጅ ሰወዳችኋለች። ከወደደ በኋላ እምነቷን ከነካችኋት አበቃ ነገሮች ይበላሻሉ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። የኔ family ዎች መጨረሻ ድረስ ቪዲዮ ኔዲ comment ጻፉ፣ አበረታቱኝ። እኔ ዝርክርክ ሴት ስለማልወድ ነው ይቅርታ። እኔ ሰው ጥላቻ የለብኝም። እኔ ፍቅርንም አንዳንዴ እንደዚህ ምለው የወጣ ጥልቅነት እያየሁባት ካልሆነ በቀር በእውነት እኔ የፍቅር ጥላቻ የለብኝም። የሰው ልጅ ጥላቻ በሙሉ የለብኝም። ነገር ግን ስራው ያማል። እኔ ራሴ የማልወደውን ነገር እሷ ትክክል ናት ብዬ ማለት አልፈልግም። ለምን የክስ የክስ ነው። እኔ ባሌ አገባ ሌላ ሴት ፈታ፣ ያቺ ሴት እኔ ልታሸማግለኝ አትመጣም። ምን አገባት? እሷ እኮ በቃ በምንም ምንም ምክንያት አይግባቡ ተፋተዋል አይደለ እንዴ? የተፋታ ሴት እኔ መታ ልትሸመግለኝ አትችልም፣ አልችልም። ለምን የማይሆን ነገር ነው የምንቀበላለን። እኔ የድሮ ሚስቱ የባሌ ሚስት የነበረችው ማለት ነው። ሚስት በሉት ያው እስልምና ፍቅር ስለማይፈቀድ ሚስቱ መታኔ ለምና ልታስታርቀኝ እዚህ የማይመስል ነገር ለምን መጀመሪያ ለምን ተቀራርበው ለምን እኔ ታስታርቀኛለች? እኔ የማይሆን ነገር ነው። የክስ የክስ ነው፣ በቃ የክስ የክስ ነው። ልጅ ካላት በልጇ ቀለብ ትጠይቀው እንጂ ስለ እኔ ህይወት አይመለከታትም። ያቺ ሴትዮ ምን አገባት? Like፣ subscribe ያደርጋችሁ አበረታቱ። አጭር ቪዲዮ ነው።